ሰላም ጤና ይስጥልን። የተከበራችሁ የአሚኮ ወቅታዊ ተከታታዮቻችን እንደምን ሰነበታችሁ? አሚኮ ወቅታዊያችን ተጀምሯል። በዛሬው ዝግጅታችን መሪነትን በተመለከተ ወደ እናንተ እናደርሳለን። እንግዶችን ጋብዘናል። የተለያዩ ጥያቄዎችን ያነሳን መሪነት ምንድን ነው፣ በመሪና ተመሪ መካከል ሊኖር የሚገባ ግንኙነት ምንድን ነው የሚሉና ሌሎችንም ሀሳቦች እያነሳን ቆይታ እናደርጋለን። ፕሮግራሙን ወደ እናንተ በማድረስ ጻዲቁ አላምረው አብሬያችሁ ቆይታ አደርጋለሁ። እንግዶች ጋብዣለሁ። አቶ ጋሻው ገብሬ በአማራ ክልል ስራ አመራር ኢንስቲትዩት የህዝብ ግንኙነት ኃላፊ ናቸው። እንዲሁም ደግሞ ዶክተር ደስታው አማረ በህዝብ አስተዳደር ሶስተኛ ዲግሪ ያላቸው ናቸው። አብረን ቆይታ ያደርጋሉ። አብራችሁን ቆዩ። እንግዶች አክብራችሁን ስቱዲዮ ድረስ ስለመጣችሁ እጅግ አመሰግናለሁ።
እኛም እናመሰግናለን።
አመሰግናለሁ። ለውይይታችን መነሻ ይሆን ዘንድ መሪነት ወይም አመራር ምንድን ነው ከሚለው እንጀምር ዶክተር።
እሺ፣ አመሰግናለሁ። እንግዲህ መሪነት በተለያዩ ጸሐፊዎች የተለያዩ ትርጉሞችን ይሰጧቸዋል ከራሳቸው ፍላጎት አኳያ ማለት ነው። መሪነት ቆየት ያለ አንደምታ ያለው፣ በዋናነትም ተቋማትን transform ለማድረግ ወይም ደግሞ ለማሸጋገር አስፈላጊ የሆነ የአመራር ጥበብ ነው። ስለዚህ መሪነት በጎ ተጽዕኖ በግለሰቦች ላይ በማሳደር ወደምንፈልገው የጋራ ግብ ማድረስ መቻል ብለን ልንወስደው እንችላለን። ወይም ደግሞ መሪነት በዋናነት ከኛ ጋር የሚሰሩትን አካላት ወይም ደግሞ ተከታዮቻችንን ወደሚፈልጉት አቅጣጫ በመምራትና በማስተባበር እንዲደርሱ ማስቻል ብለን ልንወስደው እንችላለን። ከዚህም ባደገ መልኩ ስናየው መሪነት የምንመራቸው አካላት ወይም ደግሞ የምናስተባብራቸው ሰዎች እነሱ መሄድ ባይፈልጉም እንኳን ለእነሱ ጥቅም ሲባል መሄድ ወደሚገባቸው ቦታ ማሻገር ወይም ደግሞ መውሰድ ብለን ልንወስደው እንችላለን ማለት ነው። ስለዚህ በአጠቃላይ መሪነት ብለን የምናየው ነገር በዋናነት ለምንፈልገው የጋራ ጥቅም የጋራ አስተሳሰብ ኑሮም በዛ የጋራ አስተሳሰብ ላይ መነሳሳትን በመፍጠር፣ አስተሳሰብን በመቀየርና ከነበርንበት የኋላ ወይም ደግሞ ወደኋላ ከሚጎቱ አስተሳሰቦች በማላቀቅ የሚታየውን የምንፈልገውን ዋናና ተፈላጊ ግብ ማሳካት የሚያስችልና በዛ ሂደቱ ውስጥ የሚሄዱ እንቅስቃሴዎችን በተመሪውና በመካከል ያሉ መስተጋብርን የሚያመላክት ጽንሰ ሀሳብ ነው ብለን ልንወስደው እንችላለን ማለት ነው። ባጭሩ በዛ ልክ በመተግበርና በእንቅስቃሴው በማስገባት በኩል ችግሮች አሉ በሚል የሚገልጹ ጸሐፍት አሉ። ለምሳሌ በርነስ የሚባል በ1978 እንደጻፈው ከሆነ ምንድን ነው የሚለው? "Is the most observed but it is the least understood" ይላል። እና በጣም እዚህም እዛም የሚታይ ቢሆንም ግን በመረዳት በኩል የሚቀረው ጽንሰ ሀሳብ ነው። ግን ደግሞ ለመለወጥ ሰዎችን ወደምንፈልገው ግብ ለማድረስ እጅግ አስፈላጊ የሆነ ጽንሰ ሀሳብ እንደሆነ ያስረዳል።
በጣም ጥሩ። ጥሩ መሪ መሆን ማለት ምን ማለት ነው? አቶ ጋሻው፣ እንዴትስ ጥሩ መሪ መሆን ይቻላል የሚለውን እናንሳ።
እንግዲህ ጥሩ መሪ ስለመሆን በርካታ ጸሐፍት ይህንን በሚመለከት ጽፈዋል። ነገር ግን ለዚህ ለውይይታችን ያመች ዘንድ በአጭሩ በሚገባን መንገድ አንዱ ጆን ማክስዌል ነው። ሁለተኛው ደግሞ ጄምስ ስኮላር የሚባለው። ማክስዌል በሶስት C ዎች ነው ያስቀምጠው። ጄምስ ስኮላር የሚባለው ደግሞ The Level of Leadership Model በሚል ርዕሱ በሶስት P ዎች ነው የሚያስቀምጣቸው። እና ከመጀመሪያው ስንነሳ ጥሩ መሪ ለመሆን የመጀመሪያው ነገር ብቃት ያስፈልጋል ነው የሚለው። ብቃት የሚባለው competence የሚለውን ነው የሚይዘው። አንድ ሰው ብቃት አለው ካልነ ቅድም ወንድሜ ዶክተር እንደተናገረው የመሪ ዋነኛ ነገር የመጀመሪያው ነገር shared vision ያለው ማለት vision ያለው visionary መሆኑ ነው።
ራዕይ ያለው።
ራዕይ ያለው መሆኑ ነው። ይቅርታ፣ ራዕይ ያለው መሆኑ ነው። ራዕይ መያዝ ብቻ ሳይሆን ደግሞ vision ኑን ያን ራዕዩን የሚያካፍል መሆን አለበት። እሱ ብቻ አይደለም። ይህንን ራዕዩን ለማካፈል ራዕይ ያለው ሆኖ የያዘውን ራዕይ ለማካፈል ደግሞ በሰዎች ዘንድ ተቀባይነት ማግኘት አለበት። ተቀባይነት ሲያገኝ ተጽዕኖ ማሳደር ይጀምራል። ሰው ፈልጎት ወዶት የሚከተለው ይሆናል ማለት ነው። ስለዚህ በዚህ ወቅት ምን ያደርጋል? ተወደደም ተጠላም ይሄ ሰው visionary ነው። Vision ኑ ደግሞ ሊካፈል የሚችል ተቀባይነት ያለው ነው። ከዚህ የተነሳ ሰዎችን influence ማድረግ ይጀምራል ማለት ነው መሪ የሚባል።
ከዚህ በኋላ ሌላ ነገር አለው። Influence ማድረግ ብቻ ሳይሆን mobilize፣ motivate የማድረግ አቅም ያለው፣ ከምንም በላይ ደግሞ persuasive ወይም ደግሞ የማሳመን ብቃት ያለው፣ በማህበረሰብ ልብ ነው ያለ። በማህበረሰብ ልብ እስካለ ድረስ የትኛውንም ሀሳብ ቢያመጣ ህዝቡ የሚያምነው ይሆናል ማለት ነው። ስለዚህ ጆንስ ማክስዌል ብቃት አለው ሲል ይህንን ነገሮች ማድረግ የሚችል ማለቱ ነው። ከዛ ሁለተኛ መሪነት commitment ነው፣ ቁርጠኝነት። ሰሞኑን The Power of Commitment የሚል መጽሐፍ ይዤ እያነበብኩ ነበር። Commitment በሶስት መሰረታዊ ነገሮች ይለካል። የመጀመሪያው ነገር commitment ለ adventure ተብሎ ሰው committed ይሆናል። ሁለተኛው ነገር ለራስ ፍላጎት፣ ለምሳሌ የሆነ ነገር ወርቅ ማዕድን ማውጣት የሚፈልግ አንድ ሰው ለዛ ወርቅ ለማግኘት ማንኛውንም መስዋዕትነት commitment። ሶስተኛው commitment የ leadership commitment ለሌሎች ሲባል የሚከፈል commitment መስዋዕትነት የመክፈሉ ጉዳይ ነው ማለት ነው። ሌላ ባህሪው ነው። ለምሳሌ emotional intelligence ያለው ሰው መሆን አለበት። ስነ ምግባራዊ መሆን አለበት። Ethical መሆን አለበት። አንድ ሰው self awareness፣ emotional intelligence ስንል ራሱን በሚገባ የሚመረምርና የሚረዳ፣ ከዛ ቀጥሎ self administration ያለው ማለት ራሱን የማስተዳደር ብቃት ያለው ሰው መሆን መቻል አለበት። ሶስተኛው social awareness ወይም ደግሞ ማህበረሰቡን በሚገባ መረዳት፣ ከዛ ማህበረሰቡን ማስተዳደር የሚለው የሚመጣ ለዛ። አንድ ሰው ራሱን በሚገባ ካላወቀ፣ ራሱን በሚገባ ካላስተዳደረና ማህበረሰቡን በሚገባ ካልተገነዘበ እንዴት አስተዳዳሪ ሊሆን ይችላል? ስለዚህ እንዲህ ያለ ባህሪ መያዝ አለበት ነው የሚለው ማክስዌል። ሁለተኛው level of leadership model የሚባለው በጀምስ ኮላር የሚለው ሶስት P ዎች ላይ የተመሰረተ ነው። ሁለቱ ይመሳሰላሉ፣ normally የሚመሳሰሉ ናቸው እና አላማ ነው። አንደኛ አንድ ሰው መሪ የሚሆነው ለምን purpose ነው? አሁን መሪነት ለ livelihood ከሆነ ምንም ያው ማለት ለምግብ፣ ለመጠጥ፣ ለምናምን ከሆነ እሱ መሪነት አይደለም፣ ኑሮ ነው ማለት ነው። መሪነት ከዚህ የተሻገረ ነው። ቀደም ሲል commitment እንዳልነው ማለት purpose ኡ ምንድን ነው? ለሌሎች ሲባል መስዋዕትነት ለመክፈል መዘጋጀትን ይጠይቃል ማለት ነው። Just sacrifice የሚባለው እስከ ሞት ድረስ ሊሆን ይችላል። ሁለተኛ መሪ ለመሆን passionated ነው ወይ ሰውየው? Really ይህ ሰውዬ passion ፍላጎት አለው ወይ?
ፍላጎት።
ፍላጎት ሲባል የትብብር ፍላጎት፣ የታማኝነት ፍላጎት፣ ጠንካራ ግንኙነት ለመፍጠር፣ ህዝቡን mobilize ለማድረግ ፍላጎት አለው ወይ ነው። ከዛ ጽናት የሚባለው ወይ persistence የሚባለው ነው። የሆነ ኮሽ ባለ ቁጥር የሚበራገግ ከሆነ መሪ ልንለው አንችልም። በነገራችን ላይ እኛ we are the result of hardship። ምንድን ነው እያንዳንዳችን ጻድቁ የሚባለው ይሄ ወጣት ጋዜጠኛ ባለፈበት ችግር ልክ ነው ጽናቱ የሚመጣው። ስለዚህ አንድ መሪ በተፈተነ ልክ እያበራ ነው የሚመጣው፣ shine እያደረገ ነው የሚመጣው። ስለዚህ በየትኛውም ጊዜ ላስቀመጠው vision፣ ለራእዩ መሳካት የትኛውንም አይነት መስዋዕትነት ለመክፈል በችግርም ሆነ በየትኛውም ጊዜ በጽናት የሚቆም ሲሆን ያኔ እነዚህ ሰዎች ጥሩ መሪ ናቸው ብለን ልንናገር እንችላለን።
ብዙ ጊዜ አሁን መሪነት ላይ ሲነሳ አንዳንዱ በተፈጥሮ በተሰጥኦ የሚገኝ ተደርጎ የሚወሰድ አለ። በአንድ በኩል ደግሞ በትምህርት የሚዳብር፣ በልምድ የሚዳብር፣ አቶ ጋሻውም እንዳነሱት በፍላጎት የሚመጣም ተደርጎ የሚወሰድ አለና የትኛው ነው የመሪነት መሰረቱ ዶክተር?
Okay፣ እንደተባለው የተለያዩ school of thought ወይም የትምህርት ቤቶች የተለያየ አንድምታዎችን አንተ እንዳነሳው ያነሳሉ። የመሪነት ወይም ደግሞ የአመራር መሰረቱ በመወለድ የሚገኝ ነው ወይም ደግሞ inborn ነው ብለው የሚያስቡ አሉ። ለምሳሌ great man theory እና trait theory ም በዚህ ልክ ልናያቸው እንችላለን። ሰዎች endowed ናቸው። መጀመሪያ ሲወለዱ ይዘውት የሚመጡት characteristic ወይም ባህሪ መሪ እንዲሆኑ ያስችላቸዋል። ሰዎች ሲወለዱ መሪ መሆን የሚችሉና መሪ መሆን የማይችሉ ናቸው። ስለዚህ መሪ ሆነው የተወለዱ ሰዎች ናቸው መሪ መሆን የሚችሉት ብለው የሚያስቡ ናቸው እነዚህ theorist ኦች ማለት ነው። በሌላ በኩል ይህ materialist perspective ያላቸው ወይም ደግሞ የዚህኛው school of thought ሰዎች acquired የሚያደርጉት፣ የሚማሩት በስራ ሂደት ሊሆን ይችላል፣ ትምህርት ቤት ገብተው ሊሆን ይችላል።
አመራርነትን የሚለምዱትና የሚያሳድጉት የሚያዳብሩት ጽንሰ ሀሳብ ነው በሚል argue ያደርጋሉ። በዋናነት አሁን ባለው thought ውስጥ ሁለቱንም ጥቅም ላይ ልናውላቸው እንችላለን። ሰዎች መሪነትን በውልደት የሚያመጧቸውና የራሳቸው ልዩ ባህሪ ሁነው ለመሪነት የሚያግዟቸው አብረዋቸው የሚያድጉ ባህሪዎች ይኖሯቸዋል። እነዚህ ከውልደት የሚመጡ ወይም ደግሞ extraordinary characteristic ያላቸው መሪዎች፣ ለየት ያለ ስብዕና ያላቸው፣ ከሌሎች ሰዎች በተለየ መልኩ የምናገኛቸው እንደዚህ አይነት ባህሪ ያላቸው ሰዎች ይኖራሉ። እነዚህ ምናልባትም በ century አንዴ ሊገኙ የሚችሉ አይነት ሰዎች ናቸው። እንደዚህ አይነት ሰዎችን ልናገኝ የምንችልበት ነባራዊ ሁኔታ የሚፈጠረው ማለት ነው። ከዛ ውጭ ግን መሪነት በመፈተን፣ ስራው ውስጥ በመግባት፣ engaged በማድረግ እና ትምህርት ቤቶች እንደ ማንኛውም ሙያ፣ እንደ ማንኛውም ልዩ ትግል የሚያስፈልጋቸው፣ ልዩ ጥረት እንደሚያስፈልጋቸው ሙያዎች ሁሉ leadership ም ወይም ደግሞ አመራርነት በዛ ሂደት ውስጥ በልዩ ጥረትና ትምህርት የሚመጣ እና በዛ መልኩ ሁለቱንም አስተባብሮ እያሳደገ ሊሄድ የሚችል ጽንሰ ሀሳብ ነው እና ከውልደትም በዛ ልክ እንትን ሊያደርግ ይችላል፣ ሊገኝ ይችላል። በተመሳሳይ በመማር፣ ስራ ውስጥ ገብቶ በመፈተንና በሂደት እያደገ እየተፈተነ የሚያድግ የአመራርነት ጥበብ ነው ብለን ልንወስድ እንችላለን ማለት ነው።
መሪነት ሂደት ከሆነ፣ በሂደት የሚያድግ የሚዳብር ከሆነ እንዴት ነው የሚዳብረው? የመሪነት ብቃት እንዴት ያድጋል የሚለውን ያንሱልኝ አቶ ጋሻው።
መሪነትን ለማሳደግ የመጀመሪያው ነገር አንድ በሶስት በአራት pillar ኦች ላይ መመስረት ያለብን ይመስለኛል። የመጀመሪያው ነገር personal leadership የሚባለው ማለት ራስን የመምራት አቅም ማደግ አለበት። ይህ መጀመሪያ ያለበት ከቤተሰብ ነው መጀመሪያ ያለበት። በነገራችን ላይ በጥሩ ቤተሰብ ላይ ጥሩ ቤተሰብ ተኮትኩቶ ኮትኩተን ካላሳደግን፣ በጥሩ የአመራር ስርዓት ካላሳደግን፣ ትምህርት ቤቶቹም ሲመጡ እነዚህ ሰዎች ጥሩ መሪዎች ሊሆኑ መሰረት አላቸው ብለን ልንነጋገር አንችልም። ስለዚህ personal leadership የሚባለው ከቤተሰብ ጀምሮ የሚቀበለው ትምህርት ቤት ነው። አንድ ሰው ራሴን እንዴት እመራለሁ ብሎ ነው ጥያቄ መጠየቅ ያለበት። ከዛ ቀጥሎ ቤተሰብን እንዴት መምራት እችላለሁ ብሎ ነው ሀሳብ ማንሳት ያለበት። ከዛ ቀጥሎ interpersonal leadership ነው። ራሱን የመራ ሰው ሌሎችን መምራት ይጀምራል ማለት ነው። Interpersonal leadership ማለት ለምሳሌ ጻዲቁ ራሱን መርቷል። ስለዚህ immediately ጓደኞቹን የመምራት እድል አለው ማለት ነው። አንድ ሰው ራሱን ሳይመራ ሌሎቹን ሊመራ አይችልም። ቀደም ሲል እንደተናገርኩት በብቃት፣ በቁርጠኝነት፣ በባህሪ መለኪያ ብቃት አለኝ ወይ ነው የመጀመሪያው ነገር። ከጓደኞቼ ጋር ስወዳደር መሪ ለመሆን ብቃት አለኝ ወይ ነው። ብቃት ካለው ምንም ችግር የለም። ባህሪው ከጓደኞቹ ጋር ሲነጻጸር ይሄ ሰው የተሻለ ነው ወይ ነው። አንድ ሰው ራሱን ከመራ፣ ሌሎቹን ከመራ የሚቀጥለው organizational leader መሆኑ ምንም ጥርጥር የለውም። ስለዚህ ሶስተኛው ተቋምን መምራት ነው። ስለዚህ ተቋምን ለመምራት መጀመሪያ ራስን መምራት ይጠይቃል። ከዛ ቀጥሎ ሌሎችን የመምራት እድል ማግኘት ይጠይቃል። ከዛ ተቋም ትመራለህ ማለት ነው። የሚቀጥለው ተቋምን ውጤታማ አድርጎ የመራ ሰው አገር መምራት አይቸግረውም። ሲሞን ጆንሰን የአገር ውድቀት የተቋማት ጣጣ ነው ይላል። ተቋማት እስካልተገነቡ ድረስ አገር ተገነባ ማለት አንችልም። እና የተቋም መሪዎች የምናመጣው መጀመሪያ የ personal leadership skill ኣቸውን ያሳደጉ፣ ከዛ ቀጥሎ የ interpersonal skill ኣቸውን ያሳደጉ፣ ከዛ ቀጥሎ organizational leadership skill ያላቸው፣ ከዛ public leaders ይሆናሉ ማለት ነው። እና መሪ የሚወለደው መጀመሪያ ከቤተሰብ ነው፣ ቀጥሎ ከማህበረሰብ ነው፣ ቀጥሎ በተቋም እንዲያ እያለ አገር እስከ መምራት ይደረሳል ማለት ነው።
የመጀመሪያው እርሱ እንዳለው ራስን ማወቅ ላይ ይጀምራል። ራስን ለማወቅ ራስ ያሉ ጥንካሬና ድክመቶችን diagnose ማድረግ፣ ራስን መገምገም ያስፈልጋል። በዚህ ልክ ፍላጎት መኖርና ፍላጎቱ ካለ ይህንን መሪ ለመሆን የሚያስችሉ እውቀቶችን የት ነው የማገኘው ብሎ መፈለግና ማየት፣ ትምህርት ቤት ከሆነ ትምህርት ቤት እዛ ውስጥ ገብቶ ማየት ከሆነ ደግሞ ራሱ መሪ በተግባር እንደሚወለደው እዛ ላይ በተግባር involve ማድረግ ሊያስፈልግ ይችላል። ራሱን ካወቀ በኋላ ራስን መምራት መምጣት አለበት። ቅድም እንደተባለው ራስን ለመምራት የራስ መምራት የሚገለጽባቸው ባህሪያቶች አሉ። ቅድም አቶ ጋሻው እንዳላቸው የመጀመሪያው ማቀድ መቻል የሚችል መሆን መቻል አለበት። Organize ማድረግ የሚችል ወይም ደግሞ ተግባራትን ማቀናጀት የሚችል መሪ መሆን መቻል አለበት። መወሰን የሚችል መሆን መቻል አለበት። ከውሳኔ የሚያፈገፍግ ከሆነ ኃላፊነቱን ወስደው ነገር ግን ደግሞ አስፈላጊ የሆኑ ውሳኔዎች በሚመጡበት ጊዜ በር ዘግቶ የሚሄድ መሪ ከሆነ የአመራር ራሱን በተገቢው የመራ ነው ብለን መውሰድ ላንችል እንችላለን እና በዛ ልክ መሆን መቻል አለበት። Flexible ወይም ደግሞ ነገሮችን እንደ ሁኔታውና እንደ ነባራዊ ሁኔታው መረዳትና በዛ ልክ ራሱን ገዝቶ ሌሎችንም መምራት የሚያስችል ብቃት ማዳበር መቻል አለበት መጀመሪያ ማለት ነው። ከዚህ ተነስቶ ሌሎችን መረዳት ያስፈልጋል። የምንመራቸው ሰዎች እነማን ናቸው? ምንድን ነው ጥንካሬያቸው? ምንድን ነው ጉድለታቸው? ብሎ በዛ ላይ ተመስርቶ የነዛን ጉድለቶች ሊያርም የሚያስችል የራሱ የሆነ ብቃት ማዳበር መቻል አለበት መጀመሪያ ማለት ነው። ያንን ብቃት ካሳደገ በኋላ እነዛን ሰዎች መምራት የሚያስችል skill አመጣ ማለት ነው። ሰዎችን መምራት ይጀምራል ወይም ደግሞ ቡድኖችን መምራት ይጀምራል ማለት ነው። ቡድኖችን ከመምራት ተሻግሮ ቀጥሎ የሚመጣውን ነገር ምንድን ነው? ተቋማትን መረዳት ነው። ቅድም እንደተባለው ተቋማትን መረዳት ማለት አንድ ዶክተር ሐኪም ሆኖ የሚታከም customer ሲሄድለት ምንድን ነው ችግሩ ብሎ ሰውየውን ጠይቀው ባሉት material ኦች ተጠቅሞ በሽታውን እንደሚለየው ሁሉ ተቋሙን diagnose ማድረግ መቻል አለበት በተመሳሳይ ማለት ነው። ተቋሙ ላይ ያሉ ጥንካሬዎች ምንድን ናቸው? ያሉ ድክመቶች ምንድን ናቸው? እነዚህ ድክመቶች እንዴት ነው ሊሞሉ የሚችሉት? ምናልባትም diagnose የማድረግ አቅም ከሌለው እንኳን በሙያተኛ ሊታገዝ ይችላል። Expert knowledge ያላቸው ሰዎችን መጠቀም ይቻላል።
ጥናት ማስደረግ ይችላል።
በዛ ልክ ጥናት አስደርጎ በጥናቱ ላይ ተመስርቶ ያሉትን ችግሮች ከለየ በኋላ እነዛ ችግሮች እንዴት ነው ሊሞሉ የሚችሉት የሚለውን ፕላን ማድረግ መቻል አለበት። ስለዚህ በዚህ ልክ ተቋም መምራት ይችላል ማለት ነው። Then ተቋም የመራ ሰው እንደተባለው እያደገ ክልል፣ ሀገር እያለ ምናልባትም ዓለምንም መቀየር የሚያስችል ብቃት ያለው መሪ ሊወጣ ይችላል እና በዚህ መልኩ የአመራር ብቃት እያደገ እየተፈተነ ሊወጣ ይችላል።
መሪነት ሳይንስ እንደመሆኑ የተለያዩ የአመራር ዘይቤዎች እንዳሉ ይገለጻል እና የአመራር ዘይቤ ሲባል ምን ማለት ነው? በተለይ ደግሞ በሕዝብ ዘንድ ወይም ደግሞ በተመሪ ዘንድ ተቀባይነት ያለው መሪ የትኛውን የአመራር ዘይቤ ሊከተል ይገባል ይላሉ ዶክተር?
የተለመዱት democratic leadership style አንዱ የአመራር ዘይቤ ነው። Laissez-faire የምንለው ወይም ደግሞ ልል የሚባለው የአመራር ዘይቤ የሚታይበት ሁኔታ አለ። Transformational ወይም ደግሞ አሻጋሪ የአመራር ዘይቤ የምንለው አለ። አሁን አሁን እየመጡ ያሉ transactional of course አሁን ላይሆን ይችላል፣ ግን ይሄ የግብይት የአመራር ዘይቤ የምንለው አለ። Servant leadership የሚባለው ደግሞ የአገልግሎት ላይ አገልጋይ የሆነ አመራር ዘይቤ የምንለው የአመራር ሂደት አለ።
አገልግሎት አገልጋይነት።
አሳታፊ ወይም ደግሞ participatory የሚባሉ አይነት የአመራር ዘይቤ አለ። ስለዚህ ብዙ ናቸው የአመራር ዘይቤዎችን ምናልባትም በዛ ያሉ ከመሆናቸው አኳያ በዚህ ሰዓት ገልጸን ለማድረግ እያንዳንዳቸውን ባህሪያቸውንና መገለጫ እንትናቸው አንስቶ ለመናገር ከጊዜም አኳያ በዛ ልክ እንትን ሊወሰድ ይችላል። ስለዚህ አሁን የምንጠቀማቸው የአመራር ዘይቤዎች የተሻሉት የትኞቹ ናቸው፣ ድክመት ያለባቸው የትኞቹ ናቸው ብሎ መፈረጅ የሚቻል አይሆንም። ምክንያቱም የአመራር ዘይቤ እንደምንመራው ነባራዊ ሁኔታ ከምንመራው አኳያ እየወሰድን የምንተገብራቸው ናቸው የሚሆኑት። ለምሳሌ ለውጥ የሚፈልግ እና ቶሎ መቀየር ከችግር ቶሎ መውጣት የሚፈልግ የአመራር ጥበብን የመከተል የሚፈልግ ሰው transformational leadership ሊከተል ይችላል። Transformational leadership ሲከተል አምስቱ I የሚባሉትን የ transformational leadership qualities ወይም ደግሞ መለኪያ መገለጫ ባህሪያትን ተግባራዊ ማድረግ ይኖርበታል። በዛ ልክ በነዛ እንትኑ ተከታዮቹን እያየ ሊሄድ ይችላል። ለምሳሌ እነዚህ idealized influence የምንለው ወይ ደግሞ በሀሳብ ሰዎችን በጎ ተጽዕኖ በማሳደር ማነሳሳት መቻል። ከዚህ በተጨማሪ motivate የሚያደርግ inspire የሚያደርግ መሆን መቻል አለበት። ማነቃቃት የሚችል መሆን መቻል አለበት። ከነበረው የተረጋጋ ነገር ረብሾ ወደሚፈለገው ነገር ለመውሰድ inspire የሚያደርግ ውስጡ ላይ motivation መፍጠር የሚችል እና ወደሱ ማሰለፍ የሚችል መሆን መቻል አለበት ቡድኖቹን ማለት ነው።
Creative መሆን መቻል አለበት። አዳዲስ ነገሮችን መፍጠር የሚችል፣ እነዛን አዳዲስ ነገሮች ቡድኖቹን ውስጥ ቶሎ በማስገባት እንዲከተሏቸውና ለውጡ እንዲፋጠን የሚያስችል መሆን መቻል አለበት። በቡድኑ ውስጥ ያሉ ሰዎች የተለያየ ፍላጎት እንዳላቸው፣ difference እንዳላቸው እና እነዚህ ልዩነቶች እንዴት ነው treat አድርጌ ወደምፈልገው ነገር ማምጣት የምችለው የሚል individualized consideration የሚባለው ማለት ነው። እሱ ባህሪ ሊኖረው ይገባል። እኔና አቶ ጋሻው ወይም ደግሞ እኔ እናንተ ተመሳሳይ ክፍተት የለብንም ወይም ደግሞ ተመሳሳይ ብቃት የለንም። ክፍተታችንና ብቃታችን በመለየት ክፍተታቸው ላይ ተመስርቶ መሙላት፣ ብቃታቸውን ደግሞ የበለጠ እየተመጋገቡ የምንፈልገው ነገር እንዲደርሱ ማስቻል አንድ transformational leadership ን የሚከተል አመራር ሊከተላቸው የሚገባ ባህሪያቶች ናቸው ማለት ነው። ስለዚህ laissez-faire ወይም ደግሞ ለዘብተኛ የምንለው የአመራር ዘይቤ ብዙዎች ያን ያክል ውጤታማ አይደለም የሚል አይነት ሀሳብ ሲወስዱ ይችላል። ግን ትክክል አይደለም። ይሄ በራሱ ብቃት ያላቸው ሙያተኞች በስርህ ካሉ እና ኃላፊነት የሚሰማቸው ሙያተኞች ካሉ በዛ ልክ እነሱ empowered አድርጎ ኃላፊነቱን ሰጥቶ በተገቢው እነሱ ተግባራዊ እንዲያደርጉት ኃላፊነቱን የመስጠት ሂደት ስለሆነ እንደዚህ አይነት ሰዎችና የምትመራ ከሆነ ይህ አመራር ውጤታማ ነው ማለት ነው፣ የአመራር ዘይቤው። ስለዚህ የአመራር ዘይቤ ውጤታማ የሚያደርገው ነባራዊ ሁኔታውን ተረድቶ ለየትኛው ነባራዊ ሁኔታ የትኛው የአመራር ዘይቤ ይጠቅማል የሚለውን መረዳት መቻል ነው አንድ መሪ መሆን ያለበት ብዬ የምወስደው። አንዳንዴ autocratic መሆን ሊያስፈልግህ ይችል ይሆናል። መቼ የሚለውን መረዳት ነው። Autocratic አሁን እኔ የምለውን ብቻ አድርጉ ወይም ደግሞ እሱ የሚወስነውን ነገር ተከተሉ የሚል ሀሳብ እሳቤ ያለው ነው።
አምባገነናዊም ደግሞ።
ይሁንና ግን የሚጠቅምበት ነባራዊ ሁኔታ ይኖራል። ነባራዊ ሁኔታውን ማየትና ከነባራዊ ሁኔታው ተነስቶ ተግባራዊ ማድረግ የሚሻል ነው የሚሆነው። ከኛ ጋር አሁን ካለነው ነባራዊ ሁኔታ ወስዶ ሲታይ በዋናነት የለውጥ ሂደት ውስጥ ስላለን የለውጥ አመራር ወይም ደግሞ አሻጋሪ የአመራር ዘይቤን መከተል ቢቻል መልካም ነው ብዬ እወስዳለሁ። አሁን ከኔ ጥናት አኳያ እኔ full range leadership styles የሚባሉትን የ transformational፣ transactional፣ laissez-faire ን ነው ከደንበኛ አገልግሎት ጥራት አኳያና ከሙያተኛ የስራ እርካታ አኳያ ወስጄ ሶስቱን እንትኖች ለማየት የሞከርኩት በቅርብ defend የተደረገ ጥናት ስለሆነ በዛ ልክ እንትን ማድረግ ይቻላል። እና አሁን ይሄ leadership style ኦች effective የምንለውን ወይም ደግሞ ውጤታማ የሆኑ የአመራር ዘይቤንና ineffective የሚባለውን ወይም ደግሞ ልል የሆነ የአመራር ዘይቤን አካቶ የያዘ ነው። ስለዚህ ከዚህ አኳያ ወስጄ ጥናቱን አሁን በ quantitative qualitative data ተሰብስቦ መጨረሻ ውጤቱን ስናየው የሚያሳየው ምንድን ነው? Transformational leadership ን ብንጠቀም የበለጠ ውጤታማ ሊሆን እንደሚችል ክልል ያሳያል። ከሱ ቀጥሎ ደግሞ transactional leadership ተግባራዊ ቢደረግ የተሻለ እንደሆነ ያሳያል።
በመሪና ተመሪ መካከል ሊኖር የሚገባን ግንኙነት እናንሳ። አቶ ጋሻው፣ በሁለቱ መካከል ምን አይነት ግንኙነት ነው መኖር ያለበት በመሪና በተመሪ?
መሪና ተመሪ ካልተደጋገፈ በስተቀር እጅግ አስቸጋሪ ነው። መሪ የሚመራውን አካል መገንዘብ መረዳት በጣም ጠቃሚ ነው። ተመሪው ደግሞ መሪው እንዲጀግን ስራ መስራት አለበት። ማለት ማገዝ፣ መደገፍ ያስፈልጋል። ከምንም በላይ መከባበር አለብን። ሁለተኛ በዓላማ ላይ ግልጽነት መኖር ያስፈልጋል። አንድ መሪ በሚመራው አካል ውስጥ የመጀመሪያ ነገር መግባባት ያለበት በዓላማ ላይ ነው። የአሚኮ አመራር የአሚኮን vision፣ የአሚኮን ዓላማ የተረዳ ሰራተኛ ካለው አሚኮ ወደፊት ያድጋል። ስለዚህ የመጀመሪያው ነገር በመሪና በተመሪ መካከል ምንድን ልንሰራ ነው፣ ምን ልናደርግ ነው የሚለው transparent መሆን አለባቸው ማለት ነው። ከዚህ የተነሳ መተማመን ከፈጠሩ በቃ ከዚህ በኋላ 50% ስራው ተሰራ ማለት ነው። ስለዚህ በመሪና ተመሪ መካከል ምን ይፈጠር ካልነ በዓላማ ላይ መተማመን መፈጠር መቻል አለበት። እሱ ብቻ አይደለም፣ መከባበር ያስፈልጋል። መከባበር ስንል in two ways ነው። ህዝቡ ወይም ሰራተኞች ብቻ መሪዎችን ያክብሩ፣ መሪዎች ብቻ ህዝቡንና ሰራተኞችን ያክብሩ አይደለም። ህዝቡና ሰራተኞች፣ ህዝቡ መሪዎችን ምንድነው አውራ ማውጣት። አሁን አንድ ከብት ያለው ሰው አውራ ሊያወጣ ከሆነ በጣም ያንን አውራ ምንድን ነው የሚያደርገው? በደንብ ይቀልበዋል፣ ይንከባከበዋል። እንደሱ ነገር same thing is true። መሪ ሊወጣ ከሆነ መደገፍ አለብን። ይሄ ማለት ሲሳሳት አናርመው ማለት አይደለም፣ ግን constructive የሆነ ማረም፣ ዝም ብሎ በጥላቻ በመቃወም ላይ የተመሰረተ ሳይሆን ያ መሪ ሊወጣ የሚችለውን ስናርም ደግሞ personally እያረምን መሄድ መቻል አለበት ማለት ነው። ሁለተኛ መሪውም ሆነ የሚመራው አካል ክፍት መሆን አለበት። ማለት ለመስማማት ክፍት መሆን አለበት። Arrogant ሆነን መምጣት የለብንም።
ሀሳብ የሚቀበል።
አዎ፣ ሀሳብ የሚቀበል። አሁን መሪ የእኔ ሀሳብ ነው ሳይሆን የአብዛኛው ሕዝብ ሀሳብ ምንድን ነው ብሎ ነው መምጣት ያለበት። ዴሞክራቲክም መሆን አለበት ማለት ነው። የመሪ ባህሪ ዴሞክራቲክ መሆን አለበት። ሀሳብን ለመቀበል ዝግጁ መሆን አለበት። ተመሪውም ደግሞ ገንቢ አስተያየት ለመስጠት፣ constructive የሆነ ገንቢ የሆነ አስተያየት ለመስጠት መዘጋጀት አለበት። ሌላኛው ጤናማ ያልሆነ ውድድርን ማስወገድ መቻል አለበት። ውድድሩ healthy መሆን አለበት። ቀደም ሲል እንደነገርኩህ መሪ የምትሆነው ለምን ጥቅም ነው የሚል መስዋዕትነት ለመክፈል ነው። የሆነን ተቋም ለማራመድ ነው። የሆነን ህዝብ ለማሻገር ነው። እንደሱ ከሆነ selfless ነህ ማለት ነው። ለአንተ አይደለም የምትጨነቀው፣ ይሄ ህዝብ እንዲያልፍ፣ ይሄ ተቋም ከፍ እንዲል። እንደሱ ከሆነ ያልተገባ ፉክክር አያስፈልግም። በዚህ ውስጥ በመሪውም ያልተገባ ፉክክር እንዳይፈጠር ስራ መስራት አለበት። ያልተገባ ፉክክር እንዲፈጠር ደግሞ የሚመራውም አካል መፍቀድ ያለበት አይመስለኝም። Specific የሆኑ ስራዎች ሊኖሩ ይችላሉ። ተቋም ከሆነ በየጊዜ ግብረ መልስ መስጠት አለብህ። በየጊዜ ምን ያክል ሰራን ብለህ መነጋገር አለብህ። ጉድለቶችን ለማረም ዝግጁ መሆን መቻል አለብህ። አንዳንድ ሰዎች ችግራቸው፣ ጥፋታቸው፣ ጉድለታቸው እንዲነገር የማይፈልጉ ምስኪኖች አሉ። እኒህ ሰዎች መሪ ሊሆኑ አይችሉም። ለምን ዓላማ ነው ጉድለቱ የሚነገር ብሎ ማሰብ ነው። ሁለተኛ መታረም ማደግ፣ ማደግ መታረም የሚል principle ሰው መግባት አለበት። ጻዲቁ እዚህ ደረጃ ላይ ሲደርስ በፈተና፣ በቤት ውስጥ በምን እየታረመ እያደገ እየታረመ እያደገ ነው የመጣ። መሪም እንደሱ ነው። ስለዚህ በተመሪና በመሪ መካከል እንዲህ ያለው ግንኙነት ካለ ፍሬ ያፈራል። ተቋም ፍሬ ያፈራል። ተቋም የሚመራ ከሆነ አገር ፍሬ ያፈራል። መቀባበል ይኖራል። ሌላው positive communication መፈጠር መቻል አለበት። ማለት communicate ስናደርግ ይሄ የ bossism ሳይሆን simplicity። በነገራችን ላይ ሮበርት ግሪንሊፍ ስለ servant leadership የሆነ ጽሁፍ አለው። Servant leadership በቃ ዓላማ ምንድን ነው? የአገልጋይነት ነው። Committed የምትሆነው የሆነ ተቋም ለማሻገር ነው፣ ሀገር ለማሻገር ነው። Selflessness፣ ስለአንተ አይደለም የምታስበው። ስለዚህ ሰው ይከተልሃል፣ ሰው ያምንሃል። ስለዚህ communication ህም simplicity፣ ቀለል ያለ ቀለል ያለ መሆን አለበት ማለት ነው።
በጣም ጥሩ። የመሪና ተመሪ ያለን ግንኙነት ስናነሳ በዋናነት በሕዝብ ዘንድ ተቀባይነት ያለው መሪ ለመሆን ስለሚያግዝም ነውና በሕዝብ ዘንድ ተቀባይነት ያለው መሪ፣ ሕዝባዊ አመኔታን ያተረፈ መሪ ለመሆን ምን ማድረግ ይቻላል የሚለውን ነው እያነሱልኝ ያለው። ዶክተር የሚጨምሩት ካለ።
Okay፣ እንግዲህ ቅድም እንዳልነው የህዝብ ዘንድ ተቀባይነት ያለው መሪ ለመሆን ብቃት ያለው መሪ ባህሪያትን መላበስና እነዛን ተግባራዊ ማድረግ መቻል ነው የመጀመሪያው በህዝብ ዘንድ ተቀባይነት እንዲኖረን ሊያደርገን የሚችለው ማለት ነው። ቃል ከተግባር ጋር መሰናሰን መቻል አለበት። የገባናቸው ቃሎች መሬት መንካት መቻል አለባቸው። በዚህ ጊዜ ከምንመራው ህዝብ የሚሰጠን ምላሽ ወይም feedback አዎንታዊ ይሆናል ማለት ነው። የመጀመሪያው በንድፈ ሀሳብ ደረጃ የምንላቸው ነገሮች ተግባራዊ ሆነው ወደ መሬት ማውረድ መቻል የምንችል ቢሆን መልካም ነው የሚል ሀሳብ አለኝ። ሌላኛው ሁልጊዜም ሀቀኛ መሆን መቻል አለብን። መሪ ቅድም ሲባል እንደነበረው፣ አቶ ጋሻው ሲል እንደነበረው ለራስ ጥቅም ሳይሆን የራስ ጥቅምን ትቶ የጋራ ጥቅም ላይ ትኩረት ማድረግ መቻል ነው። የጋራ ጥቅም ትኩረት የሚያደርግ ሰው ደግሞ ሀቀኛ መሆን መቻል አለበት። ከህዝብ የሆነ ነገር ወስዶ ራሱን ለመቀየር የሚፈልግ ሳይሆን ህዝብን በጠቅላላ ቀይሮ ራሱም ህዝብ ሲቀየር አብሮ መቀየር የሚፈልግ አመራር መሆን መቻል አለበት። በዛን ጊዜ ህዝብ የሚሰጠው ምላሽ አዎንታዊ ይሆናል ማለት ነው። ከዚህ በተጨማሪ ህዝብ የሚፈልጋቸውን፣ demand የሚያደርጋቸውን ነገር በተገቢው deliver ማድረግ ያስፈልጋል። አሁን በዚህ ዘመን ዓለም በፍጥነት በሚቀያየርበት ዓለም ውስጥ ነው ያለነው። የ customer ኦቻችን ወይም ደግሞ የደንበኞቻችን ፍላጎት በዛው ልክ እየተቀያየረና እያደገ እየመጣ ያለ ማህበረሰብ ውስጥ ነው ያለነው። ስለዚህ ይሄንን ሊያረካ የሚችል መሪ መፈጠር መቻል አለበት። አንድ እርምጃ ቀድሞ መገኘት የሚችል መሆን መቻል አለበት ማለት ነው። ተጽዕኖ የሚፈጥረው በአዎንታዊ መልኩ ይህንን ማስተሳሰብና ማሳመን፣ አሳምኖ ደግሞ ወደሱ ወደሚፈልገው ተከታይ ማፍራት የሚችል መሆን መቻል አለበት። የመጀመሪያው ነገር በአስተሳሰብ መግባባት መቻል ነው። በአስተሳሰብ ካልተግባባ የፈለገውን ውጤት ልታመጣ ብትችልና ብታሳይም እንኳን ሰው ካላመነበት አዎንታዊ feedback ሊሰጥ ላይችል ይችላል። ስለዚህ መግባባት መቻል፣ በጉዳዮች ላይ የጋራ consensus መውሰድ አስፈላጊ ነው ብዬ ወስዳለሁ። በሀገራዊ ነባራዊ ሁኔታ ላይ መግባባት በጣም አስፈላጊ ነው። Legitimacy ን ለማግኘት፣ ቅቡልነት ለማግኘት የሀገራዊ የሆኑ pillar ኦች፣ ዋና ጉዳዮች ላይ የጋራ መግባባትን መፍጠርና እሱን cascade እያደረጉ እስከታች ድረስ አውርዶ ከህዝብ ጋር መግባባት መድረስ ዋና እንትናችን መሆን መቻል አለበት። ሌላኛው ተጠያቂነትን የማይፈራ መሆን መቻል አለበት። መሪ ከህዝብ ዘንድ የሚመጡ ጥያቄዎችን በተገቢው የሚመልስ፣ ምናልባትም ተጠያቂነት በእሱ ላይ ሊያመጡ የሚችሉ ከህዝብ አተያይና አኳያ ብቻ ተወስደው የሚለኩ ነው፣ ግን እሱን የሚያስጠይቁ ነገሮች ቢሆኑ እንኳን በዛ ልክ መፍራት አለበት ብዬ አልወስድም። ምክንያቱም መሪነት risk መውሰድ መቻል ማለት ስለሆነ ማለት ነው። ስለዚህ ከህዝብ ጋር ሊያግባባን የሚችለው ዋናው ነገር በዚህ ልክ ራሳችንን ለህዝብ የተሰጠን አድርገን መቅረብ መቻል ቢሆን መልካም ነው የሚል ሀሳብ አለ። እነዚህ ነው።
ስለዚህ አሁን በመሪና ተመሪ መካከል ጥርጣሬ እንዲፈጠር የሚያደርጉ፣ ግንኙነት እንዲሻክር የሚያደርጉ እንቅፋቶች ስላሉ ነው አይደለ? በመሪና ተመሪ መካከል እንደዚህ አይነት ግንኙነት መኖር አለበት ያልን የምናነሳው።
እውነት ነው።
ስለዚህ እንደው ምክንያቶች ምንድን ናቸው? በተለይ መሪና ተመሪ እንዳይደማመጡ የሚያደርጉ፣ አንዱ አንዱን እንዳያምን የሚያደርጉ፣ ታማኒነትን የሚያሳጡ ምክንያቶችን ማንሳት ብንችል አቶ ጋሻው።
እሺ፣ ከመምጣቴ በፊት ይሄ The Leadership Gap የሚል አንድ መጽሐፍ እያነበብኩ ነበርና ይሄ The Leadership Gap የሚለው እና በመሪና ተመሪ መካከል አለመግባባትን የሚፈጥሩ ሁኔታዎች ምንድን ናቸው? የመጀመሪያው ነገር የግልጽነት መጓደል። በሚከናወኑ የትኛውም ተግባራት የምትመራው ህዝብ፣ የምትመራው የተቋም ሰራተኛ እየተከናወኑ ስላሉ ተግባራት ግልጽ መሆን አለበት። ይሄ ሲሆን የምንመራበትንም አቅጣጫ clear ማድረግ አለብን። መሪዎች የምንመራበትን አቅጣጫ ምንድን ነው፣ የኛ የአመራር direction ኣችን ምንድን ነው የሚለውን ግልጽ ማድረግ አለብን። ሁለተኛ፣ የትኛውም የተቋም ስራ በተቋም ሰራተኛ የሚፈጸም ስለሆነ ወይም የአገር የሚመራ ከሆነ ደግሞ ህዝቡ ነው፣ ህዝቡን ለመምራት የሚደረግ እንቅስቃሴ ስለሆነ ግልጽነት ወሳኝ ነገር ነው። Transparency የሚባለው ግልጽነት ከሌለ በመሪና በተመሪ መካከል አለመግባባት ወይም ደግሞ ጥርጣሬ መፈጠሩ አይቀርም። ሁለተኛ፣ በቂ ግንኙነት መፍጠር አለብን። የምንመራው ተቋም ከሆነ የምንመራውን ሰራተኛ በቂ ግንኙነት መፍጠር አለብን። አንድ ጊዜ story ነው የምነግርህ። አንድ መስሪያ ቤት ውስጥ አንድን ዳይሬክተር አገኘሁትና እንዴት ነው ቢሮ ኃላፊያችሁ አልኩት። ቢሮ ኃላፊያችን ኧረ አይተነው አናውቅም አለኝ። ኧረ እባክህ አልኩት። እንዴት management ሰብስቦ አያውቅም? አይ አያውቅም አለኝ። እሺ ሰራተኛ ሰብስቦ አነጋግሮ አያውቅም? አያውቅም አለኝ። እና ማን ነው ሰራተኛ የሚሰበስብ ማን ነው? አይ ምክትሉ ነው። አሁን ይሄ ሰው በሚመራው ሰራተኛ መካከል ምንም አይነት ግንኙነት ለመፍጠር interest የለውም ማለት ነው። አንደኛ ማን ነው ጻድቁ የሚባለው መሪ ማን ነው ብለህ ጥያቄ ማንሳት አለብህ። ስለ ማንነቱ ካወቅ ችግር የለም። ሁለተኛ የሚከናወኑ ተግባራትን ግልጽ ማድረግ አለብህ። ስለዚህ በቂ ግንኙነት መፍጠር አለብህ። Even ችግር ያለበት ተቋም እንኳን ቢሆን በተደጋጋሚ እየተገናኘህ ስለዚያ ችግር እያነሳህ ችግሮችን እየፈታህ የምትሄድ ከሆነ ጥርጣሬ እንዲያውም ከጥርጣሬ ይልቅ የትብብር መንፈስ እየተፈጠረ ይመጣል። የትብብር መንፈስ የሚፈጠረው ተደጋጋሚ የሆነ ጤነኛ ግንኙነት በማድረግ ነው። ጤነኛ የሆነ ተደጋጋሚ ግንኙነት በሌለበት ተቋም ውስጥ ጥርጣሬ መፈጠሩ አይቀርም። ሌላ በተቋም በህዝቡም ሆነ በተቋሙ ሰራተኞች መካከል አንዳንድ ጊዜ ፈጠራ ለውጥን የመፍራት ነገር ይታያል። ለምሳሌ በተቋም ውስጥ መዋቅር ሊሰራ ነው ብለን ስንነጋገር አላማው ምንድን ነው? እኔ የትም ልሁን ግን የተቋሙ መዋቅር አምሮ አገልግሎቱ የተሻለ ይሁን፣ እኔ በልኬ ልቀመጥ የሚል አይደለም። Self centerism ወይም ደግሞ የራስ ጥቅም ላይ ስለሆነ የምታተኩረው resist ታደርጋለህ።
ከራስ ጥቅም አንጻር የሚመጣ።
ሪፎርም ሲባል ምን ታደርጋለህ? እሱ አደገኛ ነገር ነው። አደገኛ ነገር ነው። ብዙ ሰው ሪፎርም ሲባል በጣም በደስታ ጥቂቱ ነው የሚቀበለው። ስለዚህ ይሄ ለውጥንና ሌላው መሪዎች ፈጠራን የሚያበረታቱ መሆን መቻል አለባቸው። አንድን ተቋም የተሻለ ለማድረግ ሁልጊዜ በ existing event ሁልጊዜ በነበረው ሁነት እንዲቀጥል ማድረግ የለብንም። Innovative የሆነ event መፍጠር መቻል አለብን። ማለት ለምሳሌ አሚኮ ትናንት የነበረውን ፕሮግራም እንዳለ ይዞ የሚቀጥል ከሆነ አስቸጋሪ ነው። አዳዲስ የአሰራር ስርዓቶች ፈጠራ የታከለባቸው ከዘመኑ ጋር የተገናኙ ነገሮችን መያዝ አለበት። ይህንን የሚፈራ መሪና ሰራተኛ ወይም ተከታይ ካለ አስቸጋሪ ነው። ጥርጣሬ ይፈጠራል። አስቸጋሪ ነው። አለመግባባትም ይመጣል። ሌላኛው ዋናው ነገር ውጤታማ ያልሆነ የአመራር ክህሎት ካለ ጥርጣሬና ችግር ይፈጠራል። መሪው ምን መሆን አለበት? Skilled መሆን። ወደ 20 ምናምን የሚሆኑ የአመራር ክህሎቶች አሉ፣ ከ20 በላይ የሚሆኑ። እንዲህ ከእነዚህ ውስጥ ግን በጣም ዋና የምንላቸው የ communication skill፣ የ leadership skill፣ የ emotional intelligence skill፣ የ critical thinking skill፣ የቅድም ወንድሜ ዶክተር እንዳለው የ planning skill፣ የ monitoring and evaluation skill፣ coaching and mentoring skill፣ እነዚህን ክህሎቶች ሰውየው ካልተላበሰና መሪው ከአንተ በማንኛውም መመዘኛ መሻሉን ውስጥህ ካልመሰከር፣ አፍህ አይደለም ውስጥህ ማለት አንዳንድ ጊዜ መሪዎቻችን very ማለት smart leader እንላለን ውስጣችንም አብሮ፣ አንዳንድ ጊዜ ደግሞ አይ ሰውዬ ያለ ቦታው ነው እንላለን። ማለት መሪዎች ከተመሪዎች የተሻለ ክህሎት ከሌላቸው እንቅፋቶች ሊፈጠሩ ይችላሉ። ደካማ የቡድን አፈጻጸምም እንዲሁ። ሌላው መሪው ከውስጥ ሆኖ መምራት አለበት። አንዳንድ መሪዎች ቅድም story ላይ እንደነገርኩ የተንሳፈፉ ናቸው። በተቋም ውስጥ ምን እየተከናወነ እንደሆነ አያውቁም። የተቋሙን politics አይረዱም። Informal የሆነ እንቅስቃሴን አይገነዘቡም። በተቋም ውስጥ ምን እንዳለ በትክክል መረጃ የላቸውም። መረጃ የሌለው ሰው መሪ ነኝ ሊል አይችልም። የተቋሙን ስለዚህ አንድ መሪ ከውስጥ ሆኖ ነው መብቀል ያለበት። ከውስጥ ማለት internal የሆነውን ነገር በሚገባ ተገንዝቦ ነው መውጣት ያለበት። እነዚህ ነገሮች ካልተከናወኑ የጎበዝ ወንድም ጥርጣሬ እና ችግር መፈጠሩ አይቀርም።
ስለዚህ በመሪና ተመሪ መካከል ጥርጣሬ ካለ፣ አለመናበብ ካለ ውጤቱ ምን ይሆናል ዶክተር?
ውድቀት ነው የሚሆነው። እንደ ተቋም ምንም እንትን የለውም። አውቶማቲክ ውድቀት ይፈጠራል ማለት ነው። ብልሽቱ ቅድም ከተባለው ለመነሳት የአገልግሎት አሰጣጣችን ላይ ያለው ችግር መሻሻል መቻል አለበት። በዋናነት ተቋም ፈልጎ የሚመጣው ሰው እኛን ላይ ሳይሆን የገጠመው ችግር ፈቶ ለመሄድ ነው። ስለዚህ ችግሩን የምናስተናግድበት ሁኔታ መሻሻል መቻል አለበት። ከዚህ አኳያ አንድ customer ወይም ደግሞ እዚህ ጥናቴ ላይ እንትን ያደረገ የነገረኝን ነገር ሀሳብ ባነሳለህ፣ የሆነ ወረዳ ላይ data ሰበስብ ከአገልግሎት አሰጣጥ አኳያ ያለውን ችግር ሲገልጽ ማለት ነው። የሆነ ተቋም ሂደህ በአማካኝ ለአንድ ጥያቄ መልስ ለማግኘት እስከ 5 ጊዜ ልትመላለስ ትችላለህ። በአማካኝ ማለት ነው። የሚወስደው የጊዜ ሰዓት ደግሞ አለ እዛ የምትጠብቅበት የሚባክነው ነገር እና ችግርህን ለማስፈታት ብለህ ሄደህ ግን ደግሞ ሌላ ችግር ነው የምትወልደው። ጊዜን ታባክናለህ፣ ሌላ የምትሰራበትን ተደራራቢ ነገሮችን ይዞ ይመጣል እና ስለዚህ አገልግሎት አሰጣጣችን ላይ ያለው ችግር በደንብ መታየትና መሻሻል መቻል ያለበት ጉዳይ ነው። ስለዚህ እንዴት ይሻሻላል? የመጀመሪያው ነገር የአመራር ብቃታችንን ማሳደግ መቻል ነው። በምን በትምህርት ሊሆን ይችላል፣ በምን በልምድ ሊሆን ይችላል። Of course overnight ወይም ደግሞ አንድ ጊዜ ተገንብቶ የሚያልቅ አይደለም አመራርነት። አመራርነት በሂደት የሚገነባ ነው። ቅድም ያልናቸውን የአመራር ብቃት ባህሪያትን ለመላበስ ጊዜ ይፈልጋል። ጊዜ መስጠት ያስፈልጋል። ግን ደግሞ ጊዜ ይፈልጋል ተብሎ አሁን እየተፈለገ ያለውን አገልግሎት በተፈለገው ጊዜና ሰዓት በሚፈለገው ርህራሄ ልክ አንተ ለአገልግሎት ፈላጊዎችም ማሳየት ያለብህን ቅንነት፣ ርህራሄ ሳትላበስ አገልግሎትም በተገቢው deliver ካላደረግ ሊሆን የሚችለው ነገር ግልጽ ነው። አማራጭ ይፈልጋል። ወይ መፍትሄ ማምጣት መቻል አለብህ። መፍትሄ ማምጣት ካልቻልክ within the system ማለት ነው፣ አሁን ባለው structure ውስጥ ለውጥ እንዲመጣለት ይፈልጋል፣ ይጠይቃል። እነዚህን ጥያቄዎች የሚያስተናግድ አካል ይፈልጋል። ከሙያተኛው በአመራሩ መስተጋብር ጥያቄዎቹ እንዲመለሱለት ይፈልጋል። ይህ ካልሆነለት ግን አማራጭ ነው የሚፈልገው ማለት ነው። ሌሎችን አማራጮች ሊያይ ይችላል። እንደዛ እንዳይሆን ነው አሁን አመራርነት የሚያስፈልገው። ከ management የወጣ፣ ካለቃ የወጣ፣ ግን የማህበረሰቡን ስሜት፣ የደንበኞቹን ስሜት የሚረዳና ከነሱ አተያይ ውስጥ ሆኖ ማየት የሚችል፣ ቅድም እንደተባለው ማለት ነው። በእነሱ አተያይ ውስጥ ሆኖ ችግሮቻቸውን ተረድቶ እንዲመለስላቸው ጊዜ በአግባቡ ተጠቅሞ በሚፈልጉት አገልግሎት ጥራት ልክ አገልግሎት ካልተሰጠ የሚሆነውን ነገር መገመትም መናገርም ብዙ እንትን የሚከብድ ነው ብዬ ስላልወሰድኩ ነው። ስለዚህ ይሄ ደግሞ ሲያድግ ምን ይሆናል? ሙስና ምናምን ሌሎች ብልሹ አሰራሮች ይጨማመሩበትና ሰው እንዲያማርር ሮሮ እንዲፈጠር ያደርጋል። ሮሮ ሲያድግ ደግሞ በ system ኡ አለማመን ይፈጠራል ማለት ነው። አሁን ባለው ስርዓት ወይም ደግሞ የመራ ባለው ስርዓት በሚያስተባብረው መሪ እምነት ይጎላል። ይሄ እምነት መጉደል ወደ ሌላ ነገር ሊያድግ ይችላል ማለት ነው። እንደዛ እንዳይሆን ችግሮቻችንን ከየስሩ እያየን መፍታትና በዛ ልክ ማየት ተገቢ ነው የሚል ሀሳብ ለማንሳት።
በጣም ጥሩ። ስለ መሪነት ሳነብ መሪነት ሙያውን ማወቅ ብቻ ሳይሆን ኃላፊነቱ የሚጠይቀውን ፈተናዎችን ጭምር በሚገባ መወጣት ነው የሚል አየውና ምን ማለት ነው? እንዴት ነው የሚገለጸው? አቶ ጋሻው?
ፈተና መወጣት ማለት ምንድን ነው? መሪ ስትሆን የሚያጋጥምህ ፈተና አለ። ይሄ የሚያጋጥምህ ፈተና ምንድን ነው? አንደኛ ተቋም የማሻገር፣ አገር የማሻገር ኃላፊነት ነው ትከሻ ላይ ያለና ይህንን ለማሻገር ደግሞ የምተዋቸው ነገሮች አሉ። ጊዜህን መስዋዕት ታደርጋለህ፣ ጉልበትህን መስዋዕት ታደርጋለህ፣ ህይወትህንም መስዋዕት ልታደርግ ትችላለህ። ለምሳሌ በዚህ ዘመን እንውሰድ። መሪ መሆን advantage አይደለም። This time መሪ መሆን መከራ ነው፣ በሁሉም aspect ማለት ነው። በተደላደለ በቃ በ peaceful በሆነ situation በለማ ሀገር ላይ መሪ መሆን መታደል ነው። ነገር ግን መስዋዕትነት ልትከፍልበት ህይወትህን ሳይቀር sacrifice ለማድረግ የተዘጋጀህበት ከሆነ እጅግ አስቸጋሪ ነው የሚሆነው እና አንድ ሰው መሪነትን ሲያስብ passion ማለት selfless ሆኖ የእኔ ነገር አያስፈልግም፣ ህዝብ መሻገር አለበት፣ ህዝብ እንዲሻገር ደግሞ የእኔ መስዋዕት ልሁን፣ this is the principle፣ እኔ መስዋዕት ልሁን እንጂ የከሌ ምናምን የከሌ ቢሮ ምናምን የከሌ ምናምን ሚኒስትር የከሌ ምናምን ማለት ሳይሆን መሪነትን ስናስብ ስለምንከፍለው መስዋዕትነት ማሰብ አለብን። ሁለተኛ ደግሞ ለምሳሌ commitment ስንል ለ adventure አይደለም ወይም ለግል ጥቅም አይደለም። Commitment ስንል ለሌሎች ሲባል የሚከፈል መስዋዕትነት እንደሆነ ነው። እዚህ ላይ ለሌሎች አገር እንዲያልፍለት፣ ተቋም እንዲሻገር ያንተን ጊዜ፣ ያንተን የቤተሰብ፣ ያንተን የሆነ ነገር sacrifice አድርገህ። በነገራችን ላይ የሰው ህይወት በመሪነት ብቻ አይኖርም። ምድር የብዙ ምርጫዎች እቺ ምድራችን አሁን ጻድቁ ጋዜጠኛ ብቻ ሆኖ እንዲኖር ማለት የወሰነው አካል የለም። ብዙ ምርጫዎች አሉ። ነጋዴ ሊሆን ይችላል፣ ባለሀብት ሊሆን ይችላል፣ መሪ ሊሆን ይችላል፣ ሌላም profession። ግን መሪ ስትሆን ግን ትንሽ የተለየ passion ያስፈልጋል። መሪነት የምንቀበለው ሳይሆን ለመክፈል የምንዘጋጅበት ነው ለማለት ነው። ይሄ የንግግርህ ዋና ሀሳብ።
ጀግና በጦር ሜዳ ይወለዳል እንደሚባለው መሪም ከፈተና ነው የሚወለደው። Role model ችግሮቹን ራስ ቀድመህ ገብተህ ተከታዮችህ እንዲጋፈጡት ማድረግ የምትችል መሆን መቻል አለብህ። ካልሆነ ካልተፈተንክ መሪ አይደለም ማለት ነው። ስለዚህ ፈተናውን በዛ ልክ ራስህን ማዘጋጅተህ ቀድመህ ከፈተና ውስጥ ገብተህ follower ኦች እንዲከተሉ የማድረግ አቅም መገንባት ስላለብን ነው። ፈተና ነው፣ መሪ በራሱ መፈተን ነው እና ፈተናንም ማለፍ መቻል ነው። ካለዛ በፈተናው የምትወድቅ ከሆነ መሪ አልሆንክም ማለት ነው። ከዚህ አኳያ ጊዜ እንትን ሊያደርግ ይችላል እንጂ የሙሴን እንዴት እስራኤላውያን ከግብጽ ቀይ ባህርን እንዳሻገራቸው የምታውቁት ይመስለኛል። ፈተናው መጀመሪያ ባህሩ ራሱ ገብቶ ከፍሎ ነው። ሌላ መንፈሳዊ እንትን ቢጫ አለበት ብለን ብንወስድም ግን ደግሞ መሪ ምን ማድረግ መቻል እንዳለበት እንማርበታለን ከሙሴ ታሪክ እና በዛ ልክ መፈተን ቀድሞ ሌሎችን ማስከተል ስለሚገባ ነው። በዛ መልኩ መሪ መፈተን መቻል አለበት የሚለው።
መሪ የሚወጣው ከህዝብ እንደመሆኑ መሪን በማፍራት በማሳደግ ሂደቱም ህዝብ የራሱን የቻለ ሚና አለው ብሎ ያስባለውና መሪን በማሳደግ ሂደቱ ከህዝብ ምንድን ነው የሚጠበቀው?
የመጀመሪያው ነገር የአመራር ብቃት ለማሳደግ 10 የብቃት ህጎች የሚባሉ አሉ። ከነዛ ውስጥ አንዱ ለዚህ የሚስማማውን አንዱን ብቻ አንስተን መናገር እንችላለን። የሂደት ህግ የሚባል ማለት ነው። አመራር በሂደት እያደገ ችግሮቹን እየፈታ የሚሄድ እንጂ ተሰርቶ የሚሰጠን አይደለም አመራር። ስለዚህ ህዝቡ ዛሬ የሚፈልገው አመራር አለ። ነገር ግን ደግሞ አመራሩ በሂደት የሚገነባ ከመሆኑ አኳያ አሁን የሚፈልገውን ሁኖ ላይገኝ ይችላል፣ ህዝቡ የሚፈልገው ማለት ነው። ስለዚህ ከህዝቡ ምን ያስፈልጋል ማለት ነው? Patience መታገስ ያስፈልጋል፣ መገንባት ያስፈልጋል። ቅድም ሲባል እንደነበረው ችግሮቹን በ positive ወይም ደግሞ አዎንታዊ በሆነ መልኩ እየነገሩ መገንባት ያስፈልጋል። መልካም ጎኖቹን ደግሞ በመልካም ሁኔታ እየገነባ እንዲሄድ በዛው ልክ ማሳየት ያስፈልጋል። ስለዚህ በሂደት የሚመጣ መሆኑን በፈተና ውስጥ ገብቶ ቅድም ሲባል እንደነበረው ማለት ነው ራሱን ከስራ ውስጥ አጋፍጦ በዛ መልኩ እየተገነባ የሚሄድ መሆኑን ተረድቶ እየገነቡ መሄድ አስፈላጊ ነው። ካለዛ መሪ በእርግጥ ከጽንሰ ሀሳቡ አኳያ ወስደህ ካየኸው ውጤታማ ለመሆን አንዳንድ ጊዜ መሪው ለሁኔታው ምቹ ወይም ደግሞ ብቁ ካልሆነ መሪውን ማንሳት ወይ ደግሞ ሁኔታዎቹ ለመሪው ምቹ እንዲሆኑ ማድረግ መቻል እንደ አንድ አማራጭ ይወሰዳል። Change the situation or change the leader ማለት ነው። ሁለቱን ልተገበረው ትችላለህ። ስለዚህ ህብረተሰቡ ከዚህ አሁን ከተነሳው አኳያ ግን የምወስደው ለሁኔታዎቹ የተመቻቸ ነባራዊ ሁኔታን እስኪፈጥር ድረስ መሪውን መጠበቅ መልካም ነው ብዬ እወስዳለሁ። ሁልጊዜ መቀየር መፍትሄ ላይሆን ይችላል። አመራር እንደ አንድ መፍትሄ ይወሰዳል፣ ግን always ደግሞ ውጤታማ ሊያደርግህ አይችልም። ብቃት የሚገነባው በሂደት ነው። ብቃት የሚገነባው በመፈተን ውስጥ ስለሆነ ማለት ነው። ስለዚህ መሪ ማፍራት መቻል አለበት ማህበረሰቡ። ሁልጊዜ ማጥላላት ወይም ደግሞ ሂስ positive ሂስ አስፈላጊ ነው ሰው እንዲገነባ። አሉታዊ የሆነ የሰው ሞራል የሚነካ የሰው ሞራል የሚገል ሂስ ግን መሪ እንዳይኖርህ ነው የሚያደርገው። ስለዚህ መሪም በዛ ልክ build ማድረግ መገንባት ያስፈልጋል። በሂደት ነው የሚገነባው የሚለውን መውሰድ መቻል አለብን። በትምህርት በሂደት ይገነባል፣ በተግባር በሂደት ይገነባል። በተመሳሳይ በታሪክ አጋጣሚ መሪ ልታገኝ ትችላለህ። ስለዚህ ይሄን ሊያደርግ የሚችል የማህበረሰብ ነባራዊ ሁኔታ መፍጠር መቻል አለብን የሚል ሀሳብ ለማንሳት።
በጣም ጥሩ ዶክተር፣ ከቅርብ ጊዜ ወዲህ እንደ ሀገርም እንደ ክልልም የምናያቸው ችግሮች መነሻቸው በመሪና ተመሪ መካከል ያሉ ጥርጣሬዎች፣ አለመተማመኖች ሆነው እናያቸዋለን እና እንዲስተካከሉ እስከ ማን ምን ይጠበቃል የሚለውን የመጨረሻ ሀሳብ ያንሱልኝ።
መሪ መሪ እሆናለሁ ሲል visionary መሆን አለበት ብለናል። Selfless ወይም ደግሞ ራሱን ትቶ ለሕዝብ ጥቅም መስዋዕትነት ለመክፈል የተዘጋጀ ሆኖ መምጣት አለበት ብለናል። ሁለተኛ ለመሪነት የሚያስፈልገውን ክህሎቶች የጨበጠ መሆን አለበት ብለናል። በሌላ በኩል ህዝቡ ደግሞ ለመውቀስም ለማመስገንም የተዘጋጀ ህዝብ መሆን መቻል አለበት፣ ወይም የሚመራው አካል።
መሪ ጥሩ ሲሰራ መመስገን አለበት፣ ሳይሰራ ደግሞ comment መደረግ አለበት። እሱ constructive comment ነው። በነገራችን ላይ በመሪው በኩል ደግሞ የትኛውም አይነት ተቋምንና ሕዝብን ሊያራምድ የሚገባ የማረሚያ ሀሳብ ለመቀበል መዘጋጀትን ይጠይቃል። ሌላ ሁልጊዜ ጉድለቶችን በመረዳት በቃ የደጋፊነት መንፈስ በሁለቱም አካላት መምጣት አለበት። መሪው የአመራር ጉድለቴ ምንድን ነው? የአመራር ጉድለቱን ሲረዳ፣ ከህዝብ አስተያየት ሲሰጠው፣ ከሰራተኛ አስተያየት ሲሰጠው እሱን ለመሙላት positively yes, thank you፣ ይህንን አርማለሁ፣ ይህንን ለማረም የተዘጋጀ አእምሮ ያስፈልጋል። ተመሪው ደግሞ ጉድለት የሚነግረው መሪውን hammer ለማድረግ፣ የመሪውን ሞራል ለመንካት በእሱ ሀሳብ ከሆነ እጅግ አስቸጋሪ ነው። እንደውም ጠቃሚ አይደለም። ጉድለትን ለመሪህ ስትነግር መሪህ የተሻለ እንዲሆን እያሰብክ ከሆነ that's excellent። ይሄ ማለት ገንቢ ትችት ነው መስጠት ያለብን። Constructive የሆነ ትችት መስጠት፣ አለመተቸት እንደ መልካም ነገር መወሰድ የለበትም። ግን የትችት አቀባበልና የትችት አሰጣጥ ላይ ግን ጥንቃቄ ማድረግ አለ። ለምንድን ነው የምንተቸው? ለምንድን ነው መሪህ የምትተቸው? የመሪህ ሞራል ልትነካ ነው ወይንስ መሪህን ልትገነባ? አንድ እሱ ነው ከ followers ላይ ማንሳት ያለብን። መሪውስ ትችት ሲሰጠው፣ ገንቢ የሆነ ትችት ሲሰጠው ስሜቱ ምንድን ነው መሆን ያለበት? ትችት የሚሰጡ ሰዎችን በጠላትነት መፈረጅ ነው ወይንስ ደግሞ እኒህ ሰዎች እኔን ለማሳደግ ሀሳብ የሚያዋጡ አካላት ናቸው ብሎ ነው መገንዘብ ያለበት? እሱ ላይ አንድ ጥያቄ ነው። ከምንም በላይ መሪው ካለፉት ስህተቶች ለመማር የተዘጋጀ መሆን መቻል አለበት። አገር በርካታ ስህተቶች ተፈጥረዋል እና እነዚህን ያለፉ ስህተቶች እየደጋገምን መሄድ የለብንም። ወደ vicious circle ውስጥ መግባት የለብንም። ስለዚህ እነዚህ ስህተቶች እንዲታረሙ ያለፉት ዘመናት ስህተቶቻችን ምንድን ናቸው? ወደፊት ምን ባከናውን የህዝብ ቅቡልነትን ወይም የሰራተኛ ቅቡልነትን ወይም ተቋምን መፍጠር እችላለሁ የሚል መነሻ ወስዶ መስራት መቻል አለብን። ይህ ከሆነ በመሪ በሚመራው ህዝብና በህዝቡ መካከል በጣም በጣም መትጋት ያለብን ጀግና መሪዎችን ለመፍጠር መትጋት አለብን። ሰራተኛው የሚያጀግን መሪ ለመፍጠር ሆን ብሎ ፕላን አድርጎ መስራት አለብን። መሪን ማጀገን፣ መሪን ማጀገን፣ መሪን ማተበት አለብን። ከምንም በላይ ጠንካራ ህብረትና አንድነት የሚያመጡ ሀሳቦችን በሁለቱም ወገኖች መራመድ መቻል አለባቸው። የሚከፋፍለን የሚያለያየን ሳይሆን በተቋም ደረጃ ጠንካራ ህብረትና አንድነት፣ በአገር ደረጃ ጠንካራ ህብረትና አንድነትን ሊያመጡ የሚችል ሀሳቦች በሁለቱም ወገኖች መምጣት አለባቸው። እነዚህ ከታረሙ በርካታ ችግሮችን መፍታት እንችላለን።
በተለይ እንደ ክልልም እንደ ሀገርም የሚታዩ በተለይ መሪና ተመሪ መካከል የምናያቸው ክፍተቶች እንዲታረሙ ምን መሰራት አለበት የሚለውን አጭር የማጠቃለያ ሀሳብ ይስጡ።
እሺ፣ የመጀመሪያው ነገር መደማመጥ መቻል መፍትሄ ሊሆን ይችላል ብዬ አስባለሁ። ህዝቡ የሚያነሳውን እንደ መንግስት ወይም እንደ መሪው ማድመጥ መቻል አለበት። ማድመጥ ብቻ አይደለም፣ ካደመጠ በኋላ በወቅቱ መፍትሄ መሰጠት ያለባቸውን ነገር ቶሎ መፍትሄ መስጠት ያስፈልጋል። ወዲያውኑ respond ማድረግ፣ ጊዜ የሚፈልጉ ነገሮች ካሉ ደግሞ ጊዜ እንደሚፈልጉ የህዝቦት ስራ መስራትና መግባባት መደረስ መቻል አለበት የሚል ሀሳብ አለ። ስለዚህ የመጀመሪያው መግባባት፣ ማድመጥ፣ then መግባባት ላይ መድረስ መቻል ቢኖር መልካም ነው የሚል ሀሳብ ነው ያለኝ። ሁለተኛው ተገማች መሆን መቻል አለብን። Persistent እንትና የምናደርገው ነገር ቀጣይነት ያለው በህዝብ ዘንድ አመኔታ እንዲኖረን ለህዝብ የምናሳያቸው ለህዝብ የምንሰጣቸው አገልግሎቶች ቀጣይነት ያላቸውና በህዝብ ዘንድ ተቀባይነት ያላቸው እንዲሆኑ አልመን መስራት መቻል አለብን። አሁን ህዝብ ተቀባይነት ቅድም ስንል እንደነበረው በመንግስት ላይ ተቀባይነት የሚያጣው የሚፈልገውን ነገር ሲያጣ ነው። ስለዚህ ይሄ ችግር እንዴት ተፈጠረ ብሎ መክሮ ቶሎ delivery ማድረግ አቅማችንን ማሳደግ መቻል ይኖርብናል። ሶስተኛ ፍትሐዊነት ቢኖር መልካም ነው ብዬ እወስዳለሁ። የፍትሐዊነት በተለያየ መልኩ ሊገለጽ ይችላል። ስለዚህ ከዚህ አኳያ ማህበረሰቡ የጋራ ማህበረሰብ ነው ያለን፣ አንዲት ሀገር ነው የምንመራው። ስለዚህ በጋራ ሀገራችን ላይ የጋራ አስተሳሰብ ሊፈጥር የሚችል ፍትሐዊነት የሰፈነበት ክልልና ሀገር እንዲኖረን መስራት መቻል አለብን የሚል ሀሳብ ነው ያለኝ። ከዛ በዘለለ ግን ከህዝብ በኩልም ቢሆን ትዕግስት የሚያስፈልግ ይመስለኛል። አንዳንዴ overnight የምንፈልጋቸው ነገሮች ላይመለሱ ይችላሉ። ያደሩ ችግሮችን በአንድ ጊዜ ልትፈታቸው ላትችል ትችል ይሆናል። ስለዚህ ጊዜ የሚያስፈልጉ ነገሮች ካሉ በዛ መልኩ መውሰድና መረጋጋት ማየት ተገቢ ነው የሚሆነው። ከዛ በወጣ መልኩ የምንሄድበት ነገር ዞሮ ዞሮ ሀገራችን ህዝባችን ነው እየጎዳ ያለው። ስለዚህ ይህኛው የሚጠቅም አይደለም ለማንኛውም ለመንግስትም ሆነ ለሌላ አካልና በተረጋጋ መንፈስ በመመካከርና ችግሮችን በጋራ የመፍታት አቅም develop እያደረጉ ሌሎቹ ያደጉ ሀገሮች የምንላቸው ከደረሱበት ሀገራችን ማድረስ የሚያስችል እምቅ ኃይል ያለው ህዝብ አለ። ይህንን ህዝብ አቅም አድርጎ ወደ የሚፈለገው ግብ ማድረስ የሚያስችል የህዝቦች ስራ በመስራት ችግሮቻችን መሻገር ብንችል መልካም ነው የሚል ሀሳብ ለመስጠት ነው።
የአማራ ክልል ስራ አመራር ኢንስቲትዩት ህዝብ ግንኙነት ኃላፊ አቶ ጋሻው ገብሬ እንዲሁም ደግሞ ዶክተር ደስታው አማረ በነበረን ቆይታ እጅግ ደስተኛ ነኝ። በአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ተከታታዮችን ስም እጅግ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ መሪነት ላይ ትኩረት ያደረገው የዛሬው አሚኮ ወቅታዊያችን በዚህ ተጠናቋል። ፕሮግራሙን ወደ እናንተ በማድረስ እኔ ጻዲቁ አላምረው ከመላ የስቱዲዮ ባለሙያዎች ጋር ቆይታ አደረግን። በሌላ ጊዜ በሌላ ርዕሰ ጉዳይ እንጠብቃችኋለን። ሰላም ቆዩን።